ቦምብ ታጥቆ፣ ሚሳኤል ታጥቆ፣ ጠመንጃ ታጥቆ፣ የእኛ ጌታ መስቀል ላይ ሰላምን የሰበከው ተቸንክሮ ነው። ቦምብ ታጥቆ አይደለም፣ ጠመንጃ ታጥቆ አይደለም። ይሄ ሞኞቹ ፕሮፓጋንዳ ይባላል። እኔ ሰላሜን እሰጣችኋለሁ አለ ጌታ። ረዘም እንዴ? ማርያም ማርያም ነው። እኔ ሰላሜን እሰጣችኋለሁ አለ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ዓለም የሚሰጠው ሰላም ከራሱ ተነስቶ ነው የሚተረጉመው። እንዲያውም ይባላል ሰውየው ሌብነት ሄደ ይባላል እና ሌብነት ሄድና በሩን ይሰብርና ሰዎቹን ደብድቦ ራሳቸውን ሲስቱ ገንዘባቸውን ዘርፎ ቤት ይመጣል። ሚስቱ ትጠብቃለች። እንዴት ሆነህ መጣህ አለችው አሉ ሚስቱ። አረ በሰላም መጣሁኝ። ሰምታችሁኛል? በሰላም ነው የመጣሁት። በሰላም ነው የመጣ የሰውዬ የሰው በር ሰብሮ ሰው ከጥቅም ውጭ አድርጎ የሰው ገንዘብ ሰርቆ ዓለም ሰላም የሚለው ይሄን ነው። አያችሁ፣ እግዚአብሔር ግን ሰላም የሚለው ያንተም የኔም ሰላም ሲረጋገጥ የጋራ ሰላም። አሁን እኛ አገራችን ስለ ሰላም የሚሰጠው ማብራሪያ ብዙ ጊዜ አይዋጥም። የሚገርማችሁ ነገር ብዙ ጊዜ ፖለቲከኞቹ የሚለኩ ሰላሙን ከነሱ አካባቢ ከነሱ ተነስተው ነው። ሰላም ነው ነው። እዛ ግን የሚሰቃዩ ሰው በየአቅጣጫው አሉ። እነዛ ሰዎች ደግሞ እንባቸው ወደ ሰማይ ይጮኻል። የእግዚአብሔር መንግስት ይነቀንቃል ሰማዩን። ስለዚህ ሰላም ማለት መብላት አይደለም፣ መጠጣት አይደለም። ቅዱስ ዳዊት በመዝሙር 3 ላይ ምን ይላል? በሰላም እስቲ በሉት ቦቱ ቦቱ በሉ በሰላም ቦቱ እሰክብ ወእነውም። ምን ማለት በሰላም በሱ ማለት ነው፣ በእግዚአብሔር ማለት ነው። በእግዚአብሔር ሰላም ከሱ በሚገኘው ሰላም እሰክብ ወእነውም ማለት ሁለት ግሶች በግዕዝ ቋንቋ ሁለት ተመሳሳይ አንቀጾች አንድ ላይ ሲገኙ ምን ይባላል? ፍጹም ተብሎ ይተረጎማል። ፈጽሜ ለጥ ብዬ ተኛለሁ ማለት ነው። ነቢዩ ኢሳይያስ ደግሞ በምዕራፍ 57 ቁጥር 21 ላይ ሲናገር ምን ይላል? ለክፉዎች ሰላም የላቸውም። ምናልባት ውድ መኪና ይዘው፣ ውድ ሞባይል ይዘው፣ ወርቅ በወርቅ ሆነው ሽቶ ተቀብተው እየነጠሩ የሚሄዱ ሰዎች ሰላም አላቸው መስሏችሁ ከሆነ ስላልነገሯችሁ ነው። አልነገሯችሁም እንጂ ከፍተኛ ጦርነት ላይ ነው ያለው። ጥይት ስላልተተኮሰ ደም ስላልፈሰሰ እነ ሰላም መስለዋችኋል አይደል? አይደለም። ብዙ ሰው ፊቱ ወደ ውስጥ የሚያነባ ሰው ሞልቷል። ወደ ውስጥ የሚያለቅስ ሰው ሞልቷል። ለዚህ ነው ክርስቶስ ኃጢአተኞችን ኃጢአታቸውን ይቅር ካለው ያች ሽቶ የነበራት ሴትዮ ኃጢአት ሰርታ የመጣችውን ሴትዮ ኃጢአቷን ይቅር ካለ በኋላ ምንድን ነው ያላት? ልጄ በሰላም ሂጂ። ይቺ እኮ ከጦርነት ከኑሮ ነበር እኮ የመጣችው፣ ግን ጦርነት ውስጥ ነበረች። አያችሁ፣ ሕሊና ሰላም ካላገኘ፣ አይምሮ ሰላም ካላገኘ፣ ቦምብ አለመፈንዳት፣ ጠመንጃ አለመተኮስ እሱ የሰላም ማረጋገጫ አይደለም። መብላት መጠጣት የሰላም ማረጋገጫ አይደለም። ስለዚህ ቅዱስ ጳውሎስ የአንድ እውነተኛ ክርስቲያን መገለጫው ምንድን ነው አለ? ሶስተኛ።